ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተቋሙን ወቅታዊ ሁኔታ በተመለከተ የተሰጠ መግለጫ። ራሱን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ ብሎ እርስ በርስ ለተሿሿመ የሰለፊ ወሃብያ ቡድን ህገወጥ አካል መሆኑ ተሰማ። አንድነታችንን አጠናክረን አገራችንን ከድህነት ለማውጣት እንረባረብ ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጅ ኡመር ኢድሪስ ጥሪ አቀረቡ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጅ ኡመር ኢድሪስ በወቅታዊ የምክር ቤት ጉዳዮች ላይ መግለጫ ሰጥተዋል። በብዙ ጥረቶች አንድነት የፈጠረው ህዝበ ሙስሊሙ ዳግም የመከፋፈል ችግር ተጋርጦበታል ሲሉ ተቀዳሚ ሙፍቲ ሀጅ ኡመር ተናግረዋል። በተለይ ህጋዊ የሆነው መጅሊስ በማያውቀው መልኩ ትላንት እሳቸው የሰለፊው ውሃብያ ያሉት ቡድን በሸራተን ውይይትና ምርጫ ማካሄዱን አንስተዋል። ይሁን እንጂ ይህ ቡድን ያካሄደው ውይይትና ምርጫ በምክር ቤቱ እውቅና የለውም ብለዋል። በመሆኑም የእስልምና እምነት ተከታዮች እንዲሁም መላው ኢትዮጵያንና መንግስትን ጭምር ይህንን እንዲያውቁልን ይሁን ብለዋል ፕሬዝዳንቱ። ሁለት ሙስሊም ታይቶ አይታወቅም ያሉት የምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጅ ኡመር ኢድሪስ አንድነታችንን አጠናክረን ሀገራችንን ከድህነት ለማውጣት እንረባረብ ሲሉ ጥሪ አቅርበዋል። በአላህ ስም እጅግ በጣም ሩሩህ በጣም አዛኝ በሆነው ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተቋሙን ወቅታዊ ሁኔታ በተመለከተ የተሰጠ መግለጫ። እስልምና ሃይማኖት በሀገራችን ከ14 ክፍለ ዘመናት በላይ ባስቆጠረው ታሪኩ በተለይም እስከ 1980ዎቹ መጀመሪያ ዓመታት ድረስ ሙስሊሙ ማህበረሰብ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ በሁሉም አቅጣጫ ያለምንም ልዩነት በአንድነቱ ጸንቶ የኖረ ሲሆን ከሙስሊምነት ውጭ ሌላ መጠሪያም አልነበረው። የኢህአዴግ መንግስት ወደ ስልጣን መምጣትን ተከትሎ የተፈጠረውን አጋጣሚ በመጠቀም የተለያዩ ባዕድ አስተሳሰቦች ከተለያዩ ሀገራት ወደ ሀገራችን የገቡ ሲሆን በተለይም የውሃብያ አስተሳሰብ ከገባበት ጊዜ ጀምሮ ማህበረሰባችን አንድነቱ ሲናወጥ፣ ልዩነቱ ሲሰፋና ሰላሙ ሲደፈርስ ታይቷል። በ2016 ከተደረገው የመንግስት ለውጥ ጋር በተያያዘ የጠቅላይ ሚኒስትር ዶክተር አብይ አህመድን የመደመር ፍልስፍና መሰረት ያደረገ የአንድ ሁኑ ጥሪ እና አንድነት በቁርአንም የታዘዘ እንደመሆኑና የመሻይሆቻችን ቅንነትና ሆደ ሰፊነት ተጨምሮበት ሚያዝያ 13 2011 ሸራተን ላይ በተደረገው ስብሰባ የነበረው የመጅሊሱ አመራር ከህግ አግባብ ውጭ ብዙ ርቀት በመሄድ ለአንድነት ሲባል 26 አባላትን በያዘ የኡለማ ምክር ቤትና በስሩ በተደራጁ የቴክኒክ ወይም የሙያ ድጋፍ በሚሰጡ 7 የቦርድ አባላት እንዲተካ የተደረገ ቢሆንም በሚከተሉት የሰለፊ ዋሃብያ ቡድን አስቸጋሪ ባህሪያቱና በርካታ ጥፋቶች ምክንያት የታሰበው አንድነት ሊመጣ አልቻለም። የክልል መጅሊሶች በአዲስ መልክ ለማደራጀት በተደረገው እንቅስቃሴ የአዲስ አበባ ከተማ መስተዳደርን፣ ኦሮሚያን፣ የደቡብ፣ የቤንሻንጉልና የጋምቤላ ክልሎችን በአዲስ መልኩ የተደራጁ ቢሆንም በሁሉም ክልሎች ላይ የሰለፊ ዋሃብያ ቡድን የአመራር የበላይነትን በመያዝ በነባሩ የእስልምና መስመር መስጂዶች፣ ዑለማዎች፣ ኢማሞችና ተከታዩ አማኝ ህዝብ ላይ በደሎችን በማድረሳቸው ሁኔታዎች እንዲስተካከሉ የምክር ቤቱ ስራ አስፈጻሚ በተደጋጋሚ ያሳሰበ ቢሆንም ከቤንሻንጉል ክልል በስተቀር ችግሮቹን ለመቅረፍ ፈቃደኛ ሳይሆኑ ቀርተዋል። የጠቅላይ ምክር ቤቱን ትዕዛዝ የማይቀበሉ መሆናቸውን በተደጋጋሚ በጽሁፍ አረጋግጠዋል። የድሬዳዋ ከተማ መስተዳደር፣ የሶማሊና የሐረሪ ክልል መጅሊስ አመራሮች አዲሱ የጠቅላይ ምክር ቤቱ አመራር ከመረከቡ በፊት የቀድሞውን የመጅሊስ አመራሮች በማባረር በሰለፊ ዋሃብያ ወገን የተያዙ ሲሆን በጠቅላይ ምክር ቤቱ በኩል ሁሉም ወገኖች ባሳተፈ መልክ ለማደራጀት የተደረገው ሙከራ በሰለፊ ዋሃብያ ቡድን እምቢተኝነት አልተሳካም። የአፋር ክልልን ለማደራጀት ዑለሞች ከጠቅላይ ምክር ቤቱ ቢላኩም ወትሮንም በብቸኝነት አመራሩን ተቆጣጥሮ ይዞ የቆየው የሰለፊ ዋሃብያ ቡድን እምቢተኝነትን መርጧል። በአማራ ክልል እንዲያደራጁ ዑለሞች ቢመደቡም የሰለፊ ዋሃብያው ቡድን ወደ ክልሉ ለመሄድ ፈቃደኛ ባለመሆንና ይልቁንም ከሀገሪቱ የመንግስት አወቃቀር ውጭ ፖለቲካዊ አንድምታ ያለው በሚመስል መልኩ የወሎ መጅሊስ የሚባል ህገወጥ አደረጃጀት በመፍጠር ኢማሞችን የማባረርና መጅሊሶችን የመንጠቅ ተግባሩን ቀጥሏል። ቦርዱ የ2011 የሀጅ አገልግሎት የሰለፊ ዋሃብያ ቡድን አባላት ከሆኑት ከዶክተር ጀይላን ሄድር እና ከሸክ አብዱላዚዝ ጋር ሆኖ በመምራት የጠቅላይ ምክር ቤቱ ብቸኛ ገቢ ከሀጅ አገልግሎት የሚገኝ ገንዘብ ሆኖ ሳለ ተገቢ ባልሆነ አሰራር የሀጅ ስርዓቱን ክንውን እንዳለቀ በጥቂት ወራት ውስጥ ጠቅላይ ምክር ቤቱ ለሰራተኞች ደሞዝ እንኳ መክፈል በማይችልበት የፋይናንስ አቋም ላይ ከመጣሉ ባሻገር ገንዘባቸውን ከፍለው ሀጅ ባልሄዱ የ479 ተመዝጋቢዎች ገንዘብ ተቋሙን ባለ ዕዳ አድርጎታል። በፈጸመው የዲሲፕሊን ግድፈት ምክንያት በኡለማ ምክር ቤቱ ስራ አስፈጻሚ ውሳኔ በታገዱ የቦርድ አባላት በህገወጥ መንገድ ከተቋሙ በተወሰደው በመካነ ማህተምና ባለአርማ ወረቀት በተደረገ ጥሪ መጋቢት 20 እና 21 2013 የሰለፊ ወሃብያው ቡድን ለብቻው ጉባኤ አካሂደናል በማለት ረቂቅ ሰነዶችን በተናጠል አጽድቀናል። የጠቅላይ ምክር ቤቱ ዋና ጸሐፊ የሆኑትን ሸህ ቃሲም መሐመድ ታጁዲንን ከስራ አባረናል በማለት ህገወጥ ጉባኤና ውጤት የሌለው ህገወጥ ውሳኔ አስተላልፏል። የአሊሞች የአንድነትና የትብብር ረቂቅ ሰነዱ ላይ በጠቅላይ ምክር ቤቱ ስራ አስፈጻሚ ኮሚቴ አባላት ውይይት እንዲደረግበት አጀንዳው ቢቀርብም የሰለፊ ዋሃብያው ወገን ፈቃደኛ ባለመሆናቸው በተቀሩት ዑለማዎች በተደረገው ውይይት መሰረት ማሻሻያ ተደርጎበትና ተስተካክሎ ረቂቅ ሰነዱ ላይ አስተያየት እንዲሰጡበት ለክልል መጅሊሶች የተላከ ቢሆንም የእምቢተኝነት ምላሽ ሰጥተዋል። የጠቅላይ ምክር ቤቱ ፕሬዝዳንት ለስራ ጉዳይ ወደ ውጭ በሄዱበትና ከስራ አስፈጻሚ እውቅናና ስምምነት ውጪ በህገወጥ መንገድ ከተቋሙ በተወሰደው በመካነ ማህተምና ባለ አርማ ወረቀት በጠቅላይ ምክር ቤቱ ምክትል ፕሬዝዳንት ፊርማ ለመጋቢት 17 እና 18 2014 ህገወጥ ስብሰባ ጠርተዋል። በመንግስት አካላት አደራዳሪነት በተደረገው ጉባኤ ከስምምነት ውጭ በየቀኑ አጀንዳ በማንሳት የታገደውን ቦርድ ለመመለስ ጥረት ከማድረጋቸው በተጨማሪ የጠቅላይ ምክር ቤቱን ፕሬዝዳንት ሰብሳቢነት በተደጋጋሚ አንቀበልም በማለት አመፀኝነታቸውን አሳይተዋል። ከመጋቢት 17 እስከ 24 2014 በረቂቅ ደንቡ ላይ በተደረገው ውይይት በቃለ ጉባኤ የተያዙ የልዩነት ነጥቦችን መነሻ በማድረግ ዑለማንና ምሁራንን ያካተተ የነባሩ እስልምና ተከታዮች 40 ከሰለፊ ወሃብያው ቡድን 40 ግለሰቦች የተሳተፉበት ውይይት ግንቦት 8 እና 9 2014 የተደረገ ቢሆንም የውይይቱን ውጤት ለመገምገምና ቀጣይ አቅጣጫን ለማስቀመጥ በፕሬዝዳንቱ ስብሰባ ቢጠራም የሰለፊ ወሃብያው ቡድን እምቢተኝነትን በመምረጥ ሆቴል ቤት በተናጠል ለቀናት ሲዶልት ቆይቶ በመጨረሻም በትናንትናው ዕለት ማለትም ግንቦት 18 2014 ህገወጥ መግለጫና ውጤት የሌላቸው ህገወጥ ውሳኔዎችን አሳልፏል። እንደ ሃይማኖት ተቋም ቅድሚያ ትኩረትን የሚሻው የአሊሞች የአንድነትና የትብብር ረቂቅ ሰነድ ሆኖ እያለ ቡድኑ ትኩረት ያደረገው በረቂቅ መተዳደሪያ ደንቡ ላይ መሆኑ ተቋሙን ለመቆጣጠር አቋራጭ መንገድ ነው ብሎ በማመኑ ሲሆን በረቂቅ መተዳደሪያ ደንቡ ላይ በውይይቱ ወቅትም የታዩት የልዩነት ነጥቦች እንደሚያመለክቱት የሰለፊ ወሃብያው ቡድን መጅሊሱ በሃይማኖቱ ሊቃውንት ዑለማ የሚመራ የሃይማኖት ተቋም መሆኑንና የነባሩን የእስልምና መስመር ትውፊት እንዲቀጥልና አወቃቀሩም እነዚህን መሰረታዊ ነገሮች ያገናዘበ እንዲሆን ካለመፈለግና ልዩነትን በውይይትና በመነጋገር ከማጥበብ ይልቅ ሀገራችን ለ1400 ዓመት የነበረውን የእስልምና መስመር በመቀልበስ ከ30 ዓመት ወዲህ በቅርቡ ወደ ሀገራችን በገባው መጤ የወሃብያ አስተሳሰብ የመተካት አካሄድን በመምረጡ እንደሆነ ከላይ የተዘረዘሩት የቡድኑ አስቸጋሪ ባህሪያትና በርካታ ጥፋቶች ያስረዳሉ። በመሆኑም ጠቅላይ ምክር ቤቱ የሚከተሉትን የአቋም መግለጫ ነጥቦች አውጥቷል። ሚያዝያ 23 2021 ለአፋዊ ሳይሆን ለልባዊ አንድነት ሲባል ሕግ በመጣስ የተደረገው የሸራተን ስምምነት ላይ የተዘረዘሩት ነጥቦች እንደሚያሳዩት የሰለፊ ወሃብያ ቡድን በአስቸጋሪ ባህሪያት በርካታ ጥፋቶችና የተናጠል ጉዞ ምክንያት ያፈረሰው መሆኑን ለማህበራችን እያሳወቅን የጥቂት ግለሰቦችና ቡድኖች መነጠል የሙስሊሙ ማህበረሰብ አንድነት እንደማያውከው እያስገነዘብን እያንዳንዱ ሙስሊም ሃይማኖቱን፣ ተቋሙንና መጅሊሶቹን ለመጠበቅ ከመሻይሆቹ ጎን እንዲቆም ጥሪያችንን እናስተላልፋለን። ከሚያዝያ 23 2011 የሸራተን አዲስ ስምምነት ራሱን ነጥሎ ያደራጀው ቡድን ግንቦት 18 ቀን 2014 ያስተላለፈውን ውሳኔ ጠቅላይ ምክር ቤቱ ውድቅ አድርጎታል። በመሆኑም ውሳኔው በየትኛውም ተቋም ተፈጻሚነት ሊኖረው እንደማይገባ ጠቅላይ ምክር ቤታችን በጥብቅ ያስገነዝበዋል። በአዋጅ ህጋዊ እውቅና የተሰጠው ጠቅላይ ምክር ቤቱ ከ14 ክፍለ ዘመናት በላይ ያስቆጠረው የነባሩ እስልምና ተከታይ በሆኑ የሃይማኖት አባቶቻችን የተቋቋመ ነባር ተቋም እንደመሆኑ የመሃይሾቻችንን መንገድ የሆነውን የአህሉ ሱና ወልጀማዓ መስመር ያስቀጥላል። ጠቅላይ ምክር ቤቱ በተጓደሉ የስራ አስፈጻሚ አባላት ምትክ ከዑለሞቻችን መካከል በመምረጥ የሚተካ ሲሆን ከሀጁ ስራ ጎን ለጎን በሀገር አቀፍ ደረጃ የዲኑ ባለቤት የሆኑትን ዑለሞቻችንን በመጥራትና ረቂቅ ሰነዶችን በማጽደቅ ጠቅላይ ምክር ቤቱን የሚያዋቅር መሆኑን እናሳውቃለን። የሸራተኑ ስምምነት የተደረገው ከምንጩ እየደረቀ የነበረውን የሰለፊ ዋሃብያ አስተሳሰብ ወደ ተቋሙ በማስገባት ከነባራዊ ሁኔታው በመረዳት ወደ ነባሩ እስልምና የሚቀየርበትን መደላድል ለመፍጠር እንጂ ከፍቅር ይልቅ ጥላቻን፣ ከአንድነት ይልቅ ልዩነትን፣ ከአብሮነት ይልቅ መራራቅን መሰረት ያደረገ የሰላምና እርጋታ ቦታ የሆኑ መስጊዶችን ወደ ሁከት መድረክ የቀየረ፣ ከውይይት ይልቅ ግጭትን የሚመርጥ፣ የማህበረሰብን ሰላም የሚያውክና መልካም እሴቶችን የሚንድ ስርዓት አልበኛን ተቋማዊ ለማድረግ አልነበረም። በመሆኑም መንግስት ህግና ስርዓት የማስከበር ኃላፊነቱ በአግባቡ እንዲወጣ እየጠየቅን ለዚህ ስርዓት አልበኛ ቡድን ድጋፍ የሚያደርጉ አንዳንድ የመንግስት ባለስልጣናትና ውስን ባለሀብቶች ከዚህ አድራጎታቸው እንዲቆጠቡ እናሳስባለን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።